እንዴ ወደዚህ ብመጣ ትከተለኛለች፣ ወደዚህ ብመጣ ትከተለኛለች። እንደምታዩት ወደዚህም ብመጣ ትከተለኛለች፣ ወደዚህም ብመጣ ትከተለኛለች። What's up YouTube፣ እንደምን አላችሁ? It's your boy ናፊ። ዛሬ ደግሞ ባበደ ቪዲዮ ከች ብለናል። ጨርቁን በጣለ ቪዲዮ።
What? Bro, what are you talking about, man?
አሪፍ ነገር ነው ይዤላችሁ የመጣሁት። እስከ መጨረሻው አብራችሁኝ ቆዩና ምን እንደሆነ ማየት ትችላላችሁ። So ከዛ በፊት ግን አንዳንድ ነገር ልናገር። ስለዚህ ከዚህ በፊት የሆነ YouTube channel ነበረኝ። YouTube ለመጀመር ሳስብ እኔ ትንሽ ቆይቻለሁ ካሰብኩኝ። So ምንድን ነው actually ፍላጎት ካለ በምንም አይነት ሁኔታ ሰው በትንሽዬ ስልክም ይሰራል። እኔ ደግሞ እንደ አጋጣሚ ስልኬ አሪፍ ነው፣ ግን አንዳንዴ የሚይዛችሁ ነገር አለ። በጣም ወሰናችሁ content create ለማድረግ እስካልወሰናችሁ ድረስ የሚይዛችሁ ነገር አለ። በዛውም ልክ ደግሞ የሚያስፈልግ ነገር አለ። እንደ YouTuber ወይም እንደ content creator ለምሳሌ ማይክሮፎን ቢኖር ብዙ ነገሮችን ያቀልልልናል፣ በ editing ም ደረጃ በምንም። ሁለተኛ ደህና ካሜራ ቢኖር አሪፍ የሆነ ቪዲዮ እንድንሰራ ያግዘናል። ስለዚህ ለዛ ጅማሮ እንዲሆነን አሁን በአዲሱ YouTube ቻናላችን ከች ብለናል። ስለዚህ በመጀመሪያ ምን ገዝተን ነበረ? ማይክሮፎን ገዝተን ነበረ። ይሄ እዚህ ጋር የምታዩትን ማይክሮፎን ገዝተን ነበረ። Unbox ስናደርገው ይሄንን ቪዲዮ ሰርተን ነበረ። Unbox ቪዲዮ ይኸው እዚህ ጋር አስቀምጥላችኋለሁ ቪዲዮን። So እዚህ የምታዩት ቪዲዮ ላይ ገብታችሁ ስለዚህ mic ማየት ትችላላችሁ unbox ስናደርገው። ስለዚህ እንደ ጅማሬ ይሄንን ገዝተን ነበረ። በመቀጠል ደግሞ አሁን ምን አሰብን? በየቦታው እየሄዱ ሲቀረጽ ቪዲዮ ስልክ ይዞ ምናምን አይነት ነገር ትንሽ ከባድ ነው፣ ትንሽ ይከብዳል ስልክ ይዞ ምናምን። ያው አሪፍ ነው፣ ግን ትንሽ ደግሞ እንደኔ ለኔ ራሴን ወክዬ ስለሆነ የማወራው ትንሽ ይከብዳል። እና ስለዚህ ለምን የሆነ ነገር የሆነች ካሜራ አንገዛም ብለን አሰብን። ምን አይነት ካሜራ ነው? DJI የምትባል ካሜራ አለች። DJI Osmo Pocket 3 የሚባል ካሜራ አለ። እሱን ለመግዛት ነበር ያሰብኩት። እዚህ ቪዲዮ ላይ እንደምታዩት ብዙ content creator ኦች ይጠቀሙበታል። ስለዚህ እሱን ካሜራ ለመግዛት አስበን ነበረ፣ ግን ትንሽ የሚሆን አልመሰለኝ። ዛሬ ምንድነው ይዤላችሁ የመጣሁት በአጠቃላይ ላሳያችሁ። Drum roll። DJI Osmo Pocket 3 የሚባለው ካሜራ እጃችን ላይ ገብቷል። እንደምታዩት ይሄንን ይመስላል ካሜራው። ጽድት ያለ ካሜራ ነው። በዝና እንደሰማሁትም አንዳንድ review ዎችም እንዳየሁት ከሆነ በጣም ጽድት ያለ ካሜራ ነው ይሄ ካሜራ። በስተመጨረሻ እጃችን ገብቷል። ስለዚህ ይሄንን ነው ዛሬ unbox የምናደርገው ከኔ ጋራ። ከዛ ከዛሬ ከዚህኛው ቪዲዮ በኋላ የሚኖሩት ቪዲዮዎች በዚህ ካሜራ ነው የሚቀረጹት ማለት ነው። ስለዚህ ወደ unbox እንሄዳለን። Let's go, let's unbox it ማለት ነው። አብረን unbox እናደርገዋለን። እኔም እስካየው ጓጉቻለሁ በጣም፣ ምክንያቱም በጣም ያጓጓኝ ካሜራ ነው እውነት ለመናገር። እዚህኛው ላይ እንደባለፈው አከፋፈቱ ይጠፋብናል ብዬ አላስብም እኔ እውነት ለመናገር። Yeah፣ አልጠፋብንም። So ይቺ ነገር አለች ስንከፍታት፣ ከዛ ደግሞ ውስጡ ይሄንን ነው የሚመስለው። በስመ አብ፣ ይሄንን የሚመስል ነገር አለ ውስጡ፣ እንደ bag ነገር አለ። So ይሄንን መጨረሻ ላይ ከፍተን እናየዋለን። ሌላ ምን አለ? Okay፣ manual ኦች ምናምን አሉ። እንደ አይነት manual ኦች ምናምን አሉ። እሺ፣ ሌላ እንደዚህ አይነት ነገር አለ። ይሄ ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው? ይሄንን ካርቶኑን out of frame እናድርገው። Okay, I think ሲመስለኝ እኔ ቪዲዮ ላይ ምንም ላይ እንዳየሁት እቺ case ነች መሰለኝ ካሜራውን የምንይዝባት፣ እንደ protector ነገር ነች። አዎ። Yeah፣ እንደምታዩት ይሄ ካሜራውን ማስቀመጫ ነው። ውስጥ ማስቀመጫ ይዛችሁ ስትንቀሳቀሱ ምናምን ካሜራውን ዝም ብሎ እንደዚህ በባዶ ላለመያዝ ማስቀመጫ ነው። አሳያችኋለሁ በኋላ በደንብ እሱ። ስለዚህ ይሄን እዚህ ጋር እናስቀምጠውና ወደዚህኛው እንሄዳለን። ዋናው ዋናውና ወሳኙ ነገር እዚህ ውስጥ ነው ያለው። በጣም ብዙ ነገሮች ነው ያሉት እዚህ ውስጥ። በእርግጥ እኔ የማውቀው እንኳን ስንት ነገር አለ መሰላችሁ? እዚህ ውስጥ ካሜራው አለ፣ እንደ tripod ነገር አለ ማስቀመጫ፣ እንደዚህ ትንሽዬ tripod አለችው። ከዛ ማይክራፎን አለው፣ DJI mic አለው። እንደዚህ አይነት ሆኖ DJI mic አለው የራሱ አብሮ የሚመጣ። ሌላ እንደ power bank ነገር አለው፣ እሱንም አውቃለሁ። ሌላ ደግሞ ሌንስ አለችው፣ የሆነች ሌንስ አለችው፣ ሌላ ተጨማሪ ሌንስ። ስለዚህ እስቲ እነሱን ሁሉ ያካትታል፣ አብረን እናየዋለን። So guys፣ እቺን ትመስላለች ቦርሷ እንደምታያት። ዋናው ነገር እዚህ ውስጥ ነው ያለው። ስለዚህ ደስ ትላለች ስትታይም፣ የሆነ ቀለል ያለ ነው፣ ይዞ ለመንቀሳቀስም ምናምን ይመቻል። ግን እቺኛዋ ስላለች ብዙ ግን ሁሉንም ነገር አይዝልንም ይሄ። So ሁሉንም ነገር ይዞ ለመንቀሳቀስ ይሄ አሪፍ ነው። እስቲ ውስጡ ያለውን ደግሞ እናየው። Okay, so guys፣ እዚህ ጋራ DJI mic ኳ አለች። DJI mic ኳ እቺ ያለች አንድ፣ ሁለተኛ ደግሞ okay፣ እቺ ደግሞ በዚህ connect ትሆናለች ከካሜራው ጋር። ከዛ ይሄ ደግሞ እንደ tripod ምናምን መቀበያ ነው። እቺ I think tripod ዷ ነች። ሳያት tripod ዷን ትመስላለች። Yeah፣ እቺ እንደዚህ ማስቀመጫዋ ነች። እቺን ትመስላለች። ትንሽ ነች፣ በጣም ትንሽ ነች፣ ግን በቂ ነው ከካሜራው አንጻር፣ ካሜራዋም ትንሽ ስለሆነች። Okay፣ እቺኛዋ ደግሞ እንደ power bank ኳ ነገር ነች መሰለኝ። Yeah፣ እቺ እንደ power bank ኳ ነገር ነች መሰለኝ። እየተጠቀማችሁ ምናምን በመሀል ካለቀባችሁ እንትን ማድረግ ትችላላችሁ። በዚህኛው ትንሽ ማቆየት ትችላላችሁ። So አንድ የቀረውና የመጨረሻው the DJI Osmo Pocket 3 finally ይህንን ይመስላል እንደምታዩት። እዚህ ጋራ joystick ኦቹ ምናምን አሉ። ይሄንን ይመስላል። በጣም ነው የሚያምረው። ትንሽ ነች፣ በጣም ትንሽ ነች። እኔ እንትን እንዳልኳትም አይደለችም፣ እንደጠበኳትም አይደለችም፣ ግን በጣም አሪፍ ነው። ተመችቶኛል፣ እኔ ወድጃታለሁ። ስለዚህ ምንድነው የሚሆኑት? እነዚህን ተራ በተራ አሳያችኋለሁ። አንደኛ ይሄኛው እንዳልኳችሁ ይሄ እንደ power bank ነገሩ ነው። So እሱን እንደዚህ መሰካት እንችላለን። እንደዚህ ሰክተን መጠቀም እንችላለን። Okay፣ እችኛዋም ደግሞ እንደ tripod ምናምን ከስር መሰኪያ ነች። እቺን እንደዚህ አድርገን ከዛ እቺን ማሰር ነው። Yeah፣ እንደዚህ እናስረውና ከዛ እንደዚህ እናስቀምጠዋለን። ጽድት ጽድት ያሉ feature ኦች ነው ያሉት እነዚህ። ይሄ ካሜራ በጣም ጽድት ጽድት ያለ feature አለው። ከዛ ውስጥ አሳያችኋለሁ ግን ብዙን። ከዛ ውስጥ ግን አንድ የምነግራችሁ ለምሳሌ sensor አለው። ይሄንን አስቀምጨው እኔ እንደፈለግኩ ብንቀሳቀስ ካሜራው እየተከተለኝ ይቀርጸኛል ማለት ነው። እንደዚህ አይነት በጣም የተለያዩ feature ኦች አሉት። በጣም ጸዴ ነው። ተመችቶኛል እኔ በጣም። ስለዚህ አሁን ደግሞ ያለውን ነገር እንዳለ እናየውና ከዛ ካሜራውን ከፍተን ደግሞ እናየዋለን ማለት ነው። ሌላ ያላሳየኋችሁ ነገር ምንድነው? Memory card ስለሚያስፈልግ በ memory ነው የሚሰራው። በ memory card ስለሚያስፈልግ 128 GB ገዝተናል። ይኸው እዚህ ጋር እንደምታዩት SanDisk Pro፣ SanDisk Extreme Pro ይባላል። ስለዚህ ይሄንንም ገዝተናል። Check እና So guys፣ እዚህ ውስጥ የቀረ ያላየነው እቃ አለ፣ ወሳኝ እቃ። አንደኛ እቺ ሌንስ አለች። እሷን በጣም ትንሽዬ ነች። ስለዚህ እንደምታዩት እቺኛዋ ሌንስ አለች። ከላይ ካሜራው ላይ ጨምረናት ነው እንትን የምትለው። ሌላ ደግሞ ይሄ ያለ የ DJI mic ከላይ የሚደረግ ነው። እቺ protect ማድረጊያ ነች። I think እንደዚህ protect ማድረጊያ ሳይሆን እንደዚህ የምትይዙበት እጃችሁ ላይ አይነት ነገር። So ይሄ አለ። ይሄ ደግሞ እዚህ ላይ ይደረግና እንደዚህ እንደምታዩት ነው የሚሆነው ማለት ነው። ከዛ ልብሳችሁ ላይ ያደርጋችሁት እንዲህ በመቆንጠጫ። ሌላ ቻርጀር አለ፣ ቻርጀር አለ። C type cable፣ C type በ C type አለች ኬብል። ሌላ ደግሞ እቺ ምንድን ነች? ያሳቅቃሉ በጣም እቃዎቹ ትንንሽ ስለሆኑ። I think እቺ እንደ እንትን ነገር ነች፣ እንደ ማግኔት ነገር ነች። Okay፣ እንደ ማግኔት ነገር ነው። So እንደዚህኛው አለው እንዳረኩት አሁን እየተጠቀምኩት እንዳለሁት mic። Wow፣ በጣም ጠንካራ ነው። እዚህ ልብስ so guys፣ እቺኛዋ ወደቀችብኝ፣ ለዛ ነው። ስለዚህ ይሄ ማግኔት ነው እንዳልኳችሁ፣ ልብስ ስር ይገባና እንደዚህ ከዚህኛው ጋራ connect ያደርጋል ማለት ነው። በቃ አለቀ። ሌላ ጣጣ የለውም። ስለዚህ ይህን ይመስላል። አሁን ወደ ካሜራውን ከፍተን እናየዋለን። እኔም እንዴት እንደሚከፈት አላውቅም፣ ግን እስቲ አብረን እናየዋለን። So guys፣ ይሄኛውን እንከፍተዋለን ካሜራውን እንዴት እንደሆነ እኔም አላውቅም፣ አዲስ ነኝ። ስለዚህ አብረን ነው የምናየው። So እቺን እንልጣታለን። Wow፣ ያምራል screen ሁንት። ስለዚህ I think ይሄንን ነው ፕሬስ ማድረግ ያለብን እንዴ guys፣ ያስደነግጣል። አዟዟሯ በጣም ሌላ ታሪክ ነው። ስለዚህ እዚህ ላይ ማሳየት ብችል አሪፍ ነው። QR code scan አድርግ ብሎ የሚያመጣልኝ ነገር አለ። So guys፣ ይህንን ይመስላል ሲከፈት ያለው ነገር። እንደምታዩት move ታደርጋለች ከእንትኗ። ይህንን ሳንቀሳቀሰው አብሬ እቺ ላይኛዋ በጣም በቃ ጽድት ያለ እንትን ያላት። ስለዚህ QR code እዚህ ጋር scan አድርግ ምናምን ይለኛል። I think ስልኬ ላይ application ኑ አለ፣ ከእሱ ጋር እንትን ማለት ነው። Skip ማለት ይቻላል መሰለኝ። Skip ማለት ከቻለን ይሄንን አድርገን ላሳያችሁ ካሜራውን ማለት ነው። Okay፣ እዚህ ጋር እንደምታዩት ትዞራለች። ይሄ ሌላ ታሪክ ነው፣ ያስደነግጣል። እሺ፣ ስለዚህ I think ሶስት ጊዜ ፕሬስ እናደርገው እዚህ ጋር ደግሞ ይዞራል። ካሜራዋን ደግሞ እንደዚህ እናዞራታለን። So እንደምታዩት አይነት እንትን ያለው quality ነው ያለው። እንዲዞር ከፈለግን እዚህ ጋር ያለችውን ነገር ጫን ስናደርጋት ትዞራለች ካሜራዋ፣ ሰልፊ ይሆናል ማለት ነው። ሶስት ጊዜ ስንነካው ደግሞ ወደዛ ይዞራል። So እንደምታዩት ነው። ይሄ ከላይ ያለው ስናንቀሳቅሰው እንደፈለግን ስናንቀሳቅሰው፣ እሱ ግን እንትን አይልም። So guys፣ እቺን ትመስላለች ካሜራዋ እንደምታዩት ጽድት ያለች ነች። ሲንቀሳቀስ እኔ በተንቀሳቀስኩ ቁጥር እሱ ግን በጣም ጽድት ያለ የሆነ smooth የሆነ እንትን ነው የሚሰጠኝ። ይሄ ነገሩ በጣም ተመችቶኛል። አንደኛ፣ ሁለተኛ ካሜራውን ማዞር ስፈልግ ደግሞ እዚህ ጋራ ሶስት ጊዜ tap ሳደርገው እዚህ ጋር ያለውን button አንድ ሁለት ሶስት ይዞራል ማለት ነው። ለኔ ሶስት ጊዜ መልሼ ስነካው ደግሞ ይዞራል። ስለዚህ ይሄንን ነው የሚመስለው። በጣም ጽድት ያለ እንትን ነው። ወደ ታች ወደ ላይ ማድረግ ይቻላል። እንደዚህ ላሳያችሁ። እንደዚህ ወደ ታች ማድረግ ይቻላል፣ ወደ ላይ ማድረግ ይቻላል። So በጣም አሪፍ እንትን ነው ያለው guys።
እኔ በጣም አስደንግጦኛል። ስለዚህ በዚህ ካሜራ ቀርጬ ደግሞ ያለውን ነገር አሳያችኋለሁ፣ ምን አይነት ጥራት ይኖራል ምናምን የሚለውን ነገር አሳያችኋለሁ። ብዙ setting ኡን በደንብ አላወቅኩትም። እኔ ግን እንደ ጀማሪ አብረን እንድናየው ባለው ነገር ምን አይነት ጥራት አለው የሚለውን ነገር አብረን እናያለን። So guys፣ ይህንን ይመስላል እንግዲህ የካሜራው ጥራት አሁን የምታዩት ነው። ምንም አይነት setting ሳይስተካከል፣ ምንም አይነት እንትን ሳይስተካከል እንደዚህ አይነት ጥራት ነው ያለው። አሁን ደግሞ ምን check እናደርጋለን? ይሄኛው ሌንስ፣ ይችኛዋ ሌንስ፣ እዚህ ጋር የምትታያችሁ lens selfie ምናምን ስትቀረጹ እንደዚህ አንዳንዴ አሪፍ እና check እናድርገው ልዩነቱ ውስጥ ያለው። እንደምታዩት ሰፋ ነገር ያደርገዋል። ሌንሱ ሲደረግ ሰፋ ነገር ያደርገዋል። ሳወልቀው ደግሞ እንደዚህ ነው የሚሆነው። Sorry። ሲዞር ደግሞ እንደዚህ ነው ማለት ነው። So zoom ኡ ደግሞ ይህንን ይመስላል። ይህን ያህል zoom ማድረግ ይችላል። ስለዚህ ይሄንን ይመስላል guys። ማይክሮፎኑ ደግሞ ይሄ አሁን የምትሰሙት ድምጽ የዚህኛው ነው፣ ከዚህኛው የሚወጣ ነው። አሁን እየሰማችሁት ያላችሁት ድምጽ ከራሱ ከ DJI። እኔ ተመችቶኛል። በጣም ጽድት ያለ ነው። More ደግሞ ምንድነው እንደዚህ ይዞ ለመጠቀም ምናምን ምናምን በቃ በጣም ቀለል ያለ ነው። ይሄ እንትን አይልም፣ አይጋነንም አይነት ነገር። ስለዚህ የተለያዩ feature ኦች አሉት። እሱን ማየት የምትፈልጉ ከሆነ ደግሞ comment ላይ ጻፉልኝና አሳያችኋለሁ በደንብ። So guys፣ የዛሬው ቪዲዮ ይህንን ይመስል ነበረ። ያበደ ቪዲዮ እንደነበረ ተስፋ አድርጋለሁ። ስለዚህ በሌላ ቪዲዮ እስከምንገናኝ ድረስ subscribe እያደረጋችሁ፣ share እያደረጋችሁ support አድርጉ። አሪፍ አሪፍ ቪዲዮዎችን ይዘን እንመጣለን ከዚህ በኋላ በአዲሱ ካሜራችን። Peace out.